ይህ ልጅ ለመግደል በጣም የሚገርም የ8 ቀን ቀጠሮ ነው ጠላት የያዘው። ስላሴ ዝም ብሎ ጎዳና ላይ
ክርስቲያን ገባ ነበር። እዛ ስላሴ ስገባ የሆነ ቄስ ሰደበኝ። ይሄ ቦታ ላንቺ አይገባሽም አለኝ።
የምሰራው ስራ ላይ ምን እንደሆነ እዛ ላይ እኔ ጨምርላታለሁ። በጣም የሚገርም በእሷ ላይ ተቀምጦ ልጇን ለመግደል የሚፈልግ የሞት መንፈስን ይህን ብላቴና በእጇ ላይ ይዛለች። ይህ ልጅ ለመግደል በጣም የሚገርም የ8 ቀን ቀጠሮ ነው ጠላት የያዘው። ዛሬ እሷን እናስመልጣለን፣ ልጇን እናስመልጣለን። ኧረ ጩና እስኪ ይወጋ በል እስኪ፣ ጩና እስኪ ይወጋ በል እስኪ። በረ ለምን ያስካል? አንድ ለምን ያስካው? መታረስካት ልጇ ላይ ምንድን ነው የምታደርገው? ያዝ ያዝ ያዝ፣ አምጣ አምጣ። እሳት ትችላለህ? አሁን ትችላለህ? ልጇን ለመግደል ትችላለህ ወይ? ትችላለህ? አሁን ትችላለህ ወይ? ልጇን ለመግደል ትችላለህ ወይ? ቀጥለቁ አብሬ እስኪ እጃችሁ ዘርጉና ድገሙና እስኪ እሳት በሉ እስኪ፣ ድገሙና እስኪ እሳት በሉ እስኪ። ልጇ ላይ ምን ምን የምታደርገው? በልጅ
እንዳይተኛ
እንዳይተኛ። እሺ፣ ሌላስ
ሌሊት ተነስቶ እንዲጮህ በቀደም ልከን ነበር።
ሌላስ
አንተን ያተረፍከው
ልካችሁ ነበራችሁ። እኔ አይደለም ያተረፈው፣ በእኔ ውስጥ ያለው የእግዚአብሔር መንፈስ ነው ያተረፈው። ስራ ይፍረስ። እንዴት አድርገን አሁን ለመግደል ያሰብከው?
ታፍኖ እንዲገባ
ታፍኖ እንዲቀር። Okay፣ አባቱ ነው የልጁ። እስኪ አንተ ልጅ በኢየሱስ እግዚአብሔር ጣልቃ ገብቷል። እግዚአብሔር ጣልቃ ገብቷል። እግዚአብሔር ጣልቃ ገብቷል። አስተኛ በናዝሬቱ በጌታ በኢየሱስ ክርስቶስ ስም ነው ማዝልህ። በኃይል እየጮህክ ውጣ። አንድ አንድ ዛሬ በተደረገ ባይ ባይ ሁለት ባይ ለመሸ ባይ ጁ ከዋሳ ልጅሽ የት ነው ያለው?
ያለ አቅፌው ነው።
አቅፈሽ ነበር።
አዎ
ልጅሽ እንዴት እንዴት ሆኖ ነው የሚያማው?
ያመዋል። ሌሊት ሌሊት ያቃዠዋል።
እሺ፣
ከዛ በቃ እኩለ ሌሊት ላይ አይተኛልኝ።
አይተኛም፣ ያፍነዋል።
አዎ በብርድ ልብስም በብዙ ጊዜ ታፍኖ ተርፎልኛል።
እሺ፣
ታፍኖ ሰው አድኖልኛል። እናቴ አድናልኛለች። እናቴ
እናትሽ ያፍነዋል።
አዎ
አንቺ እንዴት ነው ማለት ልጁ አባቱ የት ነው ያለው?
አባቱ ሻሸመኔ ነው። ተለያይተናል።
ተለይታችኋል።
መስከረም 19 ጥሎኝ መስከረም 15 ጥሎኝ ሄደ። እኔ መስከረም 19 ወለድኩ።
እሱ ጥሎ ከሄደ በኋላ አንቺ ወለድሽው።
አዎ
እግዚአብሔር እንደዚህ አለ፣ ልጅሽን ታላቅ ሰው አደርጋለሁ አለ ጌታ።
አሜን።
እየሰማሽ ነው?
አዎ።
ይህ ልጅሽ ማለት ነው። ይኸው መሬት ማለት ምንም የምትበይ የምትጠጪ ነገር አተሽ ቢሆንም ልጅሽን አሳድግ። እሺ፣ እየሰማሽ ነው?
እሺ። አዎ።
እግዚአብሔር ትልቅ የኪዳን ሰው ነው አለ ጌታ።
አሜን።
በጣም ንገሪኝ። ብዙ ጊዜ አንቺ እናትሽ ላይ ጥለሽ ለመሄድ ብዙ ጊዜ ወስነሻል።
አዎ።
በጣም ንገሪኝ። ይሄ ልጅ ማለት ነው አርግዘሽ እያለሽ ልጁን ለማስወጣት እንኳን ለማጥፋት ብዙ ትግል አድርገሽ ነው ልጁ አምልጦ ተወለደው።
አዎ።
እንደዚህ አለ፣ ይሄ ልጅ እንዳይሞት ያስመለጥኩት እኔ አምላኬ ኪዳን ስላለው ነው አለ ጌታ።
አሜን።
የሚገርመው ዓመት በሚመጣው ጊዜ የኢትዮጵያ ከፍተኛ ባለስልጣናት ይሆናል አለ ጌታ። ታሪካሉ አለ ጌታ። የሚገርም እግዚአብሔር መንፈስ እንደዚህ ብሏል። አሁን ይህን ኪዳን አይተው ጠላት በድንገት ይሄ ልጅ አፍኖ ሊገል በጣም የሚገርም መንፈስ ከዚህ ቀን ጀምሮ እኔ አምላኬ ሰብሬያለሁ አለ ጌታ። ያቺ ልጅ ነፃ ወጥተሻል።
እኔ ዳንኤል ነው ይዞኝ የመጣው።
ዳንኤል የቱ?
ዳንኤል እዚህ መጥቶ
አንቺ የት ነው የምትኖሪ? ስላሴ ዝም ብሎ ጎዳና ላይ።
ቤተ ክርስቲያን እገባ ነበር። እዛ ስላሴ ስገባ የሆነ ቄስ ሰደበኝ። ይሄ ቦታ ላንቺ አይገባሽም አለኝ። ጌታዬ እኔን ተቀበለኝ፣ ወደ አንተ መድረክ ላይ አደርሰኛል እየነገርኩት ነበር። እያለቀስኩ ለሱ እየነገርኩት ለእኔ የሚገባኝ ቦታ ስጠኝ እያልኩት ነበር። ግን ተቀበለኝ። ክብርና ምስጋና
Okay፣ አሁን እንደዚህ እናደርጋለን። በጣም የሚገርም ልጇን ይዛ ቡናን ታፍላ ምንም ትስራ ምንም ትስራ፣ ለምን የእግዚአብሔር ጸጋ ሰው 100 ብር ይሁን 50 ብር ይሁን ሁሉም አምጡት። እግዚአብሔር ዘመናችሁ።
ይቀበለኛል። አባ አባ ነግሬ ነበረ ተቀበልከኝ።
እናትሽ የት ነው የምትኖረው? ከሀገርሽ ኦሮሚያ የት ነው?
ከኦሮሚያ ክልል ነው የመጣሁት። ወደ ኤጎ አባዬ ነው የተወለድኩት፣ ቀርጫ ወረዳ ነው።
አርጫ ላይ።
እና ትንሽ ልጅ ሆኜ ነው የመጣሁት።
እናትሽ አሁን የት ናለች?
እናቴ እዛው ስላሴ አካባቢ ናት አሳደገችኝ። እሷም አትፈልገኝም፣ የራሷን ህይወት ነው የምትኖረው።
በየወር ወር 500-500 ብር እኔ ለልጅ እሰጣለሁ ብለዋል። አጨብጭቡ እስኪ። በየወር ወር 500-500 ብር። ያው እኔ አንድ ፋርሙስ ሙሉ ደርዘን ሲኒ ለአንቺ ሌላ የሚያስፈልግ ምንድን ነው? ሻይ ቡና ይሁን ምን ይሁን እሺ፣ እንዲህ ላድርግ። በጣም ነገር ያለው ገንዘብ ይዘሽ ቀሪ ብር ይዘሽ እዚህ church ይሁን ሌላ ቦታ ይሁን ስራ ደስ ያለው ቦታ እየሰራሽ ልጅሽን ታሳድጊያለሽ። እየሰማሽ ነው? ልጅሽን ታሳድጊያለሽ። እሱም በየወር 500-500 ብር ለልጅሽ ይሰጣል።
ሁሌ በየወር እኔ ልብስ እገዛለታለሁ።
በየወር ወር ለልጅቷ ልብስ ትገዛለህ። አንተ በየወር ልብስ ይገዛልሻል። እሱ በየወር ወር 500 ብር ይሰጥሻል። ሌላው ብር ይዘሽ ምንም ይሁን ምሰራ ያው ዓላማ ይኑርሽ። ገንዘብ ያልቃል። ለዚህ ዓላማ ኖሮሽ ትንሽዬ ቤት ቢሆን ተከራይተሽ ድንች በዳጣ ቢሆን ሽጠሽ ራስሽን ለመለወጥ ልጅሽን ለማሳደግ የልጅሽን ኪዳን ደግሞ እግዚአብሔር እንዲፈጽም ልጅሽን ለማሳደግ ዓላማ ይኑርሽ። እሺ፣ ለጌታ ክብር ስጡት። ሃሌሉያ። እንደው ነው የእግዚአብሔር ሴት ይሄ ጸጋ ባንቺ ላይ አለና እንደዚህ ጸጋ እንደው እቺ ሴት እሷ አንደኛ የጸሎት ሴት ናት። ብዙ የእግዚአብሔር ጸጋ በውስጡ ያለፋት ሴት ናት። እቺ ሴት እንደው እንደምንም አርገሽ እንደምንም ሆኖ ስራ የሚባል ነገር እንድትሰራ ለዚህ ይሄ ገንዘብ አሁን እጅሽ ላይ ብር የለም፣ ብር አለ እጅሽ ላይ ምንም የለም። አንድ ስንት ብር ነው? 1900። ለዚህ አሁን ከዚህ ላይ 300 ብር ሰጥተሽ 1600 ብር ለዚህ እኔ አንድ ፓርሙስና ከፈለገች የምትሰራው ስራ ላይ ምን እንደሆነ እዛ ላይ እኔ ጨምርላታለሁ። አንቺን ትጨምሪያለሽ።
ለዚህ የሚሰራው አንቺ መጀመሪያ ስራ አዘጋጂ፣ ከጎደለ የሚጎድለው እኔ ጨምራለሁ። ለዚህ የሚያስፈልግ material ከሆነ ወንበር ከሆነ ወንበር አለ እሰጣታለሁ። የሚያስፈልግ ነገር ምን እንደሆነ ጠይቅና አንቺ ታደርጋለች። ለአሁኑ 300 ብር ስጪ፣ 1600 ብር አንቺ ጋር ይቀመጥና ስራ አቀናቻት። ኢየሱስ ጌታ ነው። ኢየሱስ ጌታ ነው።